ብሔራዊ ኮሚቴው ከመከላከያ ባለስልጣናት ጋር ጨምሮ በቀጣይ ምን አቅጣጫ አስቀመጠ? እንግዲህ እኔ note ነው የወሰድኩት፣ ሪፖርት አልደረሰኝም በዚህ ሰዓት። Just ማስታወሻዎች ከምንጮቼ ያገኘኋቸው ማስታወሻዎች አንድ ሁለት ሶስት ብዬ የወሰድኳቸው ናቸው። So በእኔ መልኩ አንድ ስምንት ነጥቦች ነው። በቀጣዩ እስከ የአንድ ወር ማራዘም ተደርጓል። እንዳያችሁት ሚያዝያ ወር ይሰራል የተባለው ግንቦት ወር ተጨምሯል። ከዛ ሰኔ እስከ ሰኔ 30 የሚፈጸም ነው። ስለዚህ እስከ ግንቦት 30 በራያ አካባቢ ነው የሚፈጸመው። እስከ ግንቦት 30 ደግሞ በወልቃይት አካባቢ ነው። አንዱ ማሻሻያ የአንድ ወር ጭማሪ የታየበት ነው። ከዛ በተረፈ ምንድን ነው በቀጣይ አቅጣጫ የተቀመጠው፣ ምን ለመተግበር ነው የታሰበው የሚለውን ያነሱበት ነው። አንደኛ፣ አሁንም እቅዱ በሁለት ምዕራፍ እንደሚፈጸም፣ የጊዜ ሰሌዳውም በ2 ወር ውስጥ እንደሚፈጸም፣ 60 ቀናት በሁለት phase እንደሚፈጸም፣ phase 1 የራያ አካባቢ፣ phase 2 የወልቃይትና አካባቢዋ ማለት ነው። ይሄ አሁንም የአንድ ወር ዕድሜ የተራዘመለት እንጂ የተለወጠ ነገር የለም። ይሄ አንደኛ ነው። ሁለተኛ፣ የሚፈጸሙ ተግባራት ከዚህ በፊት በእቅዱ የተቀመጡትና አዳዲስ ክስተቶች ተብሎ የተቀመጡ አሉ። ነባር ነገሮች አሉ፣ አዳዲስ የተጨመሩ ነገሮች አሉ። ስለዚህ 2.1 በጦርነት ወቅትና በኋላ በአማራ ክልል የተቋቋሙት አስተዳደሮችና የጸጥታ መዋቅሮች ይፈርሳሉ። የጸጥታ መዋቅሮቹ የአካባቢ ነዋሪዎች ካልሆኑ ይወጣሉ። የአካባቢ ነዋሪዎች ከሆኑ ደግሞ ትጥቅ ፈተው እንደ ሲቪል ይኖራሉ። 2.2 ተፈናቃዮች ሙሉ በሙሉ ይመለሳሉ። እዚህ ጋር አዲስ ነገር የተጨመረ አለ። ግን በጦርነቱ ምክንያት በትግራይ መጠለያ ጣቢያዎች የሚገኙ ወይም በትግራይ side ያሉ ተፈናቃዮች የአካባቢ ነዋሪ የሆኑ ሚሊሻዎች በሙሉ ይመለሳሉ። ይሄ አንደኛው ነው። አዲስ የተጨመረው ምንድን ነው? ይሄ እቅድ የብሔራዊ ኮሚቴው ወደ ትግበራ ሲገባ ከሚያዝያ ወር የመጀመሪያው ቀናት ጀምሮ፣ ሚያዝያ 1፣ ሚያዝያ 2፣ ሚያዝያ 3 አካባቢ መሰለኝ ጀምሮ ወደ ቆቦና ሰቆጣ የተፈናቀሉት ናቸው። አሁን የእቅዱ አካል የሆነው ማለት ነው። ስለዚህ በተለያየ ሚዲያዎች እንደሰማችሁትም በዓለም አቀፍ ተቋማትም እንደሰማችሁት የትግራይ ተፈናቃዮች ይመለሱ ሲባል በአግባቡ የፖለቲካ ስራ ስላልተሰራም በርካታ በዛ አካባቢ የሚኖሩ ተፈናቅለው ወደ ቆቦና ወደ ሰቆጣ ሄደዋል። አንዳንዱ እስከ 50 ሺህ ከዛ በላይ የሚደርስ ማለት ነው። እስከ 50 ሺህ የተባበሩ መንግስታት ያወጣው ነው አይታቸው። ስለዚህ አዲስ ስራም ተጨምሯል እዚህ ውስጥ። ሰው አዲሱ ስራ ምንድን ነው? የብሔራዊ ኮሚቴው እቅዱን ካወጣ በኋላ የተፈናቀሉት አካላቶች ወደ ቆቦና ወደ ሰቆጣ የተፈናቀሉት በአስቸኳይ መመለስ ይኖርባቸዋል። ስለዚህ ይሄን ነው። በነገራችን ላይ አዲስ የዚህ ባሳለፍነው ሳምንት መመለስ ጀምረዋል። ያለፈው ሳምንት የተወሰኑ መመለስ ጀምረዋል። ይሄ በዓለም አቀፍ ተቋማትም የተገለጸ ነው። ወደ ቆቦና ሰቆጣ ከተፈናቀሉት መካከል ከግማሽ በላዩ ተመልሰዋል። That's positive news። በነገራችን ላይ እኔ ሰላም እንዲመጣ የምንፈልግ ሰዎች ለእኔ it's positive news ነው። ይሄ በጣም በጣም አዎንታዊ ነገር ነው። ዛሬ በተለይ ኦቻ ያወጣው፣ የዚህ የተባበሩ መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ያወጣው ሪፖርት በጣም ደስ ብሎኛል። ምክንያቱም ሁከት መፍጠር፣ በሁከት ማትረፍ የሚፈልጉ አካላት ብጥብጥ እንዲመጣ፣ የተፈናቀሉ ሰዎች እንዲቀጡ፣ በቃ እንደሱ ግርግር ነው የሚፈለገው። At least ግን በአጭር ጊዜ ውስጥ ከ50 ሺዎቹ ከተፈናቀሉ ወደ ቆቦ ከሄዱት፣ ወደ ሰቆጣ ከሄዱት ግማሾቹ ተመልሰዋል። የእኔ ሪፖርት አይደለም፣ የኦቻ ሪፖርት ነው። የተባበሩ መንግስታት የእርዳታ ድርጅት ሪፖርት ነው። So በሪፖርቱ መሰረት ከተፈናቀሉት ውስጥ 24 ሺህ ተመልሰዋል በአጭር ጊዜ። ይሄ ትልቅ achievement ነው። 24 ሺህ ቀላል አይደለም። 16 ሺህ ከቆቦ፣ 8 ሺህ ከሰቆጣ ተመልሰዋል። ይሄ ነገሮችን smooth አድርገን እንድናይ የሚያደርገን ነው ማለት ነው። መጀመሪያ ውስጥ መፈናቀል ነበረባቸው ወይ?
ቅድም እንዳልኩት የተሰራ የፖለቲካ ስራ ትክክል ስላልሆነ የመጣ ችግር ነው። አሁን በመመለሳቸው ደግሞ ትልቅ ነገር ነው። ስለዚህ ለእቅዱ እንዳይሳካ፣ I mean, at least የተፈናቀሉ ሰዎች እንዲመለሱ፣ ህዝቡ በሰላም እንዳይኖር የሚፈልጉ ሰዎች ነጥብ ማሳጣት ነው ለነሱ። So ነጥቡ ሊያጣ የሚችሉት ነገር ምንድን ነው? ቢያንስ የትግራይ ኃይሎች መጡ፣ Army 24 መጣ፣ ምናምን መጣ በማለት ፈርተው ወደ ቆቦና ወደ ሰቆጣ ነው የወጡት እንደምታውቁት። ስለዚህ ከነዛ ውስጥ ቢያንስ ቢያንስ ከግማሽ በላይ መመለስ መቻላቸው በአጭር ጊዜ ውስጥ ትልቅ ውጤት ነው። ዛሬ ኦቻ የነገረን ትልቅ ብስራት ነው። መጀመሪያው መፈናቀል አልነበረባቸውም። መጀመሪያውም የተሰራ ፖለቲካ ስራ ትክክል ስላልሆነ ነው። ስለዚህ 24,000 ተመልሰዋል። 16,000 ከቆቦ፣ 8,000 ከሰቆጣ በጣም ትልቅ ትልቅ እፎይታ ነው። I wish ደግሞ በአጭር ጊዜ ደግሞ እውነተኛ የዛ አካባቢ ነዋሪዎች ከሆኑ፣ ለሌላ ዓላማ የገቡ ካልሆኑ መመለስ ወደ አካባቢያቸው መምጣት አለባቸው። ነዋሪ የነበሩ ሌላ በመጣለው ሌሎች ተልኮች ላይ ነዋሪ ያልነበሩ ሆን ተብሎ ለማስፈር የተሞከሩ አሉ። እነሱ ማለት ቦታም መሬትም ምንም ስለማይኖራቸው ቢመለሱም የት ነው ሊሆኑ የሚችሉት? ስለዚህ እኔ እያወራ ያለሁት ነዋሪዎቹን ነው እያወራ ያለሁት። ከጦርነቱ በፊት የነበሩ ነዋሪዎች ማለት ነው። ከጦርነቱ በኋላ ሊመጡ ይችላሉ። ግን የሰው ንብረት ዘርፈው፣ የሰው ቤት ወርሰው፣ የሰው መሬት ወርሰው እሱ ውሳኔውን አነሳላችኋለሁ። ያም ሆነ ይህ ግን ከአካባቢያቸው የተፈናቀሉ ሰዎች በፍራቻም ይሁን በስጋትም ይሁን መመለስ መቻላቸው ትልቅ ነገር ነው። ስለዚህ ሁለተኛው ውሳኔ ከትግራይ ብቻ የሚመለሱት ሳይሆን በፍራቻ የሄዱትም ወደ ሰቆጣ ወደ ቆቦ የሄዱትም መመለሳቸው አሪፍ ነው ብዬ ነው የማስበው። ይሄ በቀጣይ ግን ሙሉ ለሙሉ የአካባቢው ነዋሪዎች የሆኑ ሙሉ ለሙሉ መመለስ አለባቸው። 2.3 ተፈናቃዮችን የመመለስ ስራ እየተሰራ እዛው ሳለ የትግራይ ታጣቂዎችም ይወጣሉ። ታጣቂዎች ሲባል ሚሊሻዎቹን ጨምሮ የአካባቢ ኖሩ ከሆኑ ደግሞ ትጥቅ ፈተው ይገባሉ። ከዚህ በኋላም በየትኛውም ቦታ የትግራይ ታጣቂዎች ከነትጥቃቸው አይገቡም። ይሄ አንዱ seriously ለትግራይ ኃይሎች የተነገራቸው ናቸው። I think ትላንት በገደምዳሜ ጀነራል ታደሰ ወረደም ታጣቂዎች ካሉ ይወጣሉ የሚል ነገር እንዳነሳ አይተናል። ስለዚህ አሁን በወልቃይትም በራያም ትጥቅ ይዞ የሚገባ የትግራይ ኃይል አይኖርም ማለት ነው። ሚሊሻዎች ካሉ የራያ ተኗሪዎች የወልቃይት ይገባሉ። ህይወታቸው ነው፣ መሬታቸው ነው፣ ቦታቸው ነው። TDF ውስጥም ያሉ ካሉና የዛ አካባቢ ካሉ ይገባሉ። ኑሯቸው ነው፣ ህይወታቸው ነው። መሬት ካላቸውም ሀብት ካላቸውም resource የተለያየ ነገርም ካላቸው ይሰጣቸዋል። ይሄ ግድ ነው፣ ግድ ነው። ይሄም መቀበልም ግድ ነው የሚያስፈልገው። ነገር ግን በትጥቅ ደረጃ የሰላም ጉዳይ ከሆነ እነ ጀነራል ታደሰ ወረደም እንደተስማሙት የጸጥታ አካሉን ሁከት ላለመፍጠር ለዛ ነገር መዘጋጀት ለዚህ ነው ቅድም ያልኳችሁ፣ አሁን እመጣበታለሁ። አዳዲስ ፕሮፓጋንዳዎች አሉ ብያችኋለሁ። ልክ የትግራይ ኃይሎች በቃ የታጠቁ ኃይሎች አናስገባም ሲባል okay፣ በምን መልኩ ሁከት አዲስ ፕሮፓጋንዳ ብናመጣ ይሻላል? በሚዲያ የተላለፈ ነው የምነግራችሁ። ምን ይሻላል? አዎ የሚሻለውማ የትግራይ ታጣቂዎች የፌዴራል መንግስቱን ምንድን ነው የሚባለው ዩኒፎርም፣ የመከላከያን ዩኒፎርም፣ የፌዴራል ዩኒፎርም ለብሰው ሊገቡ ነው ብለን እናውራ። በሚዲያ የተነገረ ነው። ስለዚህ እንደዚህ አይነት ነገሮችን እየነቀስን ስህተት መሆኑን እናሳያለን ማለት ነው። 2.4 ተፈናቃዮች ሙሉ በሙሉ መመለሱ እንደተጠበቀ ሆኖ የተፈናቃዮችን ንብረት፣ እዚህ ጋር በደንብ ስሙ። ተፈናቃዮቹ ሙሉ በሙሉ መመለሱ እንደተጠበቀ ሆኖ የተፈናቃዮችን ንብረት፣ ንብረት ማለት ቤት ሊሆን ይችላል፣ መሬት ሊሆን ይችላል፣ የንግድ ተቋም ሊሆን ይችላል፣ ፋብሪካ ሊሆን ይችላል፣ የተለያየ ተቋማት ሊሆኑ ይችላሉ። የወረሱ በሙሉ የወረሱትን ሙሉ ለሙሉ ይመልሳሉ። ወራሾች ከዚህ በፊት በአካባቢው የማይኖሩ ከሆነ ደግሞ ከጦርነቱ በኋላ መጥተው በመስፈር ንብረት የወረሱ ከሆነ ከአካባቢው ለቀው ይወጣሉ። ይሄ seriously አንዱ የተወሰነ ውሳኔ ነው። And ተገቢም ውሳኔ ነው። አንዱ የሀብት ዘረፋ ነገም ከነገ ወዲያ መደገም ስለሌለበት ማለት ነው። ወጥተዋል ተብሎ መሬታቸውን የወሰዱ አካላቶች አሉ። ሱቆቻቸውን የዘረፉ አካላቶች አሉ። የወሰዱ ባለቤት የሆኑበት ፋብሪካዎቻቸውን፣ ትናንሽ ፋብሪካዎች micro small scale የሚባሉትን የወሰዱ ሰዎች አሉ። ስለዚህ በጦርነቱ ምክንያት ካፈናቀሉ በኋላ ሀብት የወረሱ ሰዎች አሉ። እነሱ ይመልሷታል። ይሄ በአዲስ ደረጃ ብቻ ሳይሆን seriously እንደ እቅድ የተያዘ ነው። ስለዚህ ተፈናቃዮቹ ሲመለሱ ቀድሞ ንብረት ከነበራቸው ያንን ንብረት ባለቤት ይሆናሉ። ቀድሞ መሬት ካላቸው የመሬቱ ባለቤት ይሆናሉ። ቀድሞ ፋብሪካ ካላቸው የፋብሪካው፣ ወፍጮ ቤት ካላቸው የወፍጮ ቤቱ፣ ሱቅ ካላቸው የሱቁ ባለቤት ይሆናሉ። የወረሱት ሰዎች በተለይ በተለይ ከሌላ ቦታ መጥተው የወረሱ ሰዎች፣ በተለይ ወልቃይት የምትሰሙት ጉድ ጉድ እንዳይመስላችሁ። በነገራችን ላይ ጉድ ነው የምትሰሙት። እኔ ርብርብ የሚያደርጉት ለምን እንደሆነ አውቀዋለሁ በደንብ። ለምን በግራ በቀኝ የወልቃይት ጉዳይ ሲነሳ ርብርብ እንደሚደረግ በደንብ እናውቀዋለን። አሜሪካን እየኖረ የወልቃይት መሬት ለእርሻ ተብሎ የተሰጠው አለ። ነፃ ወጥተናልና መሬት እርሻ ውሰድ ተብሎ የተባለ ሙዚቀኛ በሉት አርቲስት በሉት ሌላ ሂድና ወልቃይት ውሰድ ጠላቶቻችን ወጥተዋል ተብሎ መሬት የወሰዱ ሰዎች የምንሰማው ጉድ ጉድ አይደለም። በነገራችን ማን የማንን ሀብት እንደወረሰ፣ ማን የማንን መሬት እንደወረሰ ይሄ ጉድ እንዳይወጣ ነው በግራ በቀኝ ያለው ርብርብ። በነገራችን ላይ ምስኪኑ አይደለም፣ ምስኪኑ የወልቃይት ድሃው ምስኪኑ የዛ አካባቢ አይደለም፣ አብሮ የኖረው አይደለም። ከሌላ ቦታ መጥቶ በጦርነቱ ምክንያት ድል አድርገሃል ናና የወልቃይት መሬት ውሰድ ተብሎ መሬት ተሸንሽኖ የተሰጠው አለ። እነ ኮሎኔል ደመቀ ዘውዱ መሬት እየሸነሸኑ ሲሰጡ ነው የነበረው። ጩኸቱ ከባዶ የመነጨ አይደለም። ስለዚህ አሁን እየተወሰነ ያለው ውሳኔ ምንድን ነው? የወረስካት መሬት ካለች ትተፋታለህ የተባለው። የወረስካት ንግድ ካለች ትተፋታለህ። የወረስካት resource any kind of resource ካለ ትተፋታለህ። ይሄ ደግሞ የ fairness ም ጉዳይ ነው። አይደለም ለነሱ ኤርትራውያን በኢትዮ ኤርትራ ጦርነት አንዱ 2001 ላይ የተወሰነ ውሳኔ እኔ በነበርኩበት የመጀመሪያ ለህዝብ ወጥቼ መግለጫ የሰጠሁት እኔ ነበርኩ። በነገራችን 2001 ላይ ኮሚኒኬሽን ጽሕፈት ቤት ሲቋቋም የመጀመሪያውን ውሳኔ የወሰንነው የኤርትራ ንብረት መመለስ ነው። የምታውቁ ከሆነ ጎግል የምታደርጉ ታገኙታላችሁ። ሪፖርተር ጋዜጣ የምትፈልጉ በትልቁ ያለው የኔ መግለጫ ነው። በጣም ከባድ ነበረ በወቅቱ፣ በቃ በጣም ከባድ ውሳኔ because የኤርትራን ንብረት የዘረፈው መዋቅራችን ነው የዘረፈው፣ የእኛ መዋቅር ነው የዘረፈው። የዚህ የገራዥ ብትሉ በብዛት ኤርትራኖች ጋራዥ ላይ የሚሳተፉት፣ spare part ብትሉ፣ የወረሱት ህንፃ ብትሉ የእኛ መዋቅር ነው የወረሰው። XYZ ይባል ማለት ነው። ስለዚህ የገጠምነው ጦርነት ከመዋቅራችን ጋር ነበረ። እንገላሃለን የሚል እኮ ማስፈራሪያ ነበር። በረከትና መለስ ኤርትራዊ ስለሆኑ ለኤርትራ መለሱ። ጽሁፎች አይታችኋል። ማት ዛሬ በጣም ነው እኮ የሚገርመኝ። Pro ኤርትራ ሆኖ ዛሬ የሚያወራ ሰው መለስና በረከት ኤርሚያስን እንዲናገር አድርገውት እነሱ የኤርትራ ዘር ስላለባቸው ጽሁፍ የተጻፈ ነው። የግል ጋዜጣ ላይ የተጻፈ ነው የምነግራቸው።
በወቅቱ የነበሩት የግል ጋዜጦች አንዳንዶቹ ዛሬ ኤርትራ ወይም ሞት የሚሉ ማለት ነው። እንደ background ላስገባላችሁ ብዬ ነው። ያኔም መለስ ኤርትራዊ ስለሆነ፣ በረከት ኤርትራዊ ስለሆነ አይደለም የተወሰነው። No፣ አንድ ሰው ንብረት ካፈራ ንብረቱ መውረስ fair አይደለም፣ unless የሻቢያ ወይም የህግደፍ መዋቅር ካልሆነ በስተቀር። ስለዚህ ኑና ንብረታችሁን ውሰዱ የሚል አዋጅ ነው የታወጀው፣ መመሪያ ነው የወጣው። ዛሬም አይደለም ለኤርትራዊ ለኢትዮጵያዊ መተህ በጦርነት አሸነፍኩ ብለህ አባረህ የሰው ንብረት መውረስ አትችልም። Precedence ኡም ትክክል አይደለም፣ ነገ ከነገ ወዲያ የሚያመጣውን አደጋ። ስለዚህ በተፈናቃዮች ሙሉ በሙሉ መመለሱ እንደተጠበቀ ሆኖ የተፈናቃዮችን ንብረት ቤት ሊሆን ይችላል፣ መሬት ሊሆን ይችላል፣ የንግድ ተቋም ሊሆን ይችላል፣ ፋብሪካ ሊሆን ይችላል። የወረሱ በሙሉ የወረሱትን ሙሉ ለሙሉ ይመልሳሉ። ወራሾቹ ከዚህ በፊት በአካባቢ የማይኖሩ እና ከጦርነቱ በኋላ መጥተው በመስፈር ንብረት የወረሱ ከሆነ ደግሞ ከአካባቢው ለቀው ይወጣሉ። ስለዚህ የ reality ው አዲስ የተጨመረው እና ምናልባትም ይሄ የስኒ ማዕበል by the way ከስኒ ማዕበል አያልፍም። ትልቅ ጦርነት ይነሳል ምናምን ምናምን ኤርትራ ትገባበታል። እሱ ውሸት ነው። ኤርትራ calculate ነው የምታደርገው። ኢሳያስ ዝም ብሎ ሰው አይደለም። ዝም ብሎ ሰው አይደለም ኢሳያስ። ሰው ሊኖር የሚችለው የስኒ ማዕበል ነው። በነገራችን ላይ በእርግጠኝነት የምነግራችሁ ከስኒ ማዕበል አይሻገርም። ግን ያንንም የስኒ ማዕበል ሊያስነሳ የሚችለው አካል ከምን ጋር የተሳሰረ ነው? የሰው ሀብት ንብረት የዘረፈ ሚሊዮነር የሆነ እነ ኮሎኔል ደመቀ ዘውዱ እኮ ዛሬ ጆሯቸውን ብቆርጦች እኮ አይሰሙም። እነሱ ናቸው እኮ ዲያስፖራ ምናምን ሲጮህ የምታየው፣ በተለይ ወልቃይት ምናምን እያለ የሚጮኸው ቁጥሩ ቀላል ያሉ ነው። Fairly የሚጮህ አለ፣ ግፍ ተፈጽሟል ብሎ የሚጮህ አለ። እነሱ እንዲና እያረኩ አይደለም፣ ቁጥሩ ቀላል ያለው ነው። ዘፋኝ ምናምን የምትሉት እኮ ወልቃይት መሬት ተሰጥቶታል፣ ወስዷል። ና ውሰድ እንዴ የድርሻን ውሰድ ተብሎ ማለት ነው። ስለዚህ ይሄ አንዱ ውሳኔ ነው። ከባድ ውሳኔ የሚሆነው ሊፈጥር የሚችለው የስኒ ማዕበል ስለሚኖር ማለት ነው። ይሄ 2.4። 2.5 የአማራ ክልላዊ መንግስት ከዚህ በፊት መስራት ኖሮበት ያልሰራውን የፖለቲካ ስራ አጠናክሮ እንዲሰራ አንዱ የተወሰነው ማለት ነው። ያ ማለት ምንድን ነው? የአማራ ብልጽግና የብልጽግና መዋቅርን በተለይም በእነዚህ አካባቢዎች ያሉትን የአስተዳደር እና የጸጥታ ኃላፊዎች ጠርቶ እንዲያናግርና የማሳመን ስራ እንዲሰራ። አንዱ fail ያደረገው የአማራ ክልል የብሔራዊ ኮሚቴውን ውሳኔ የተቀበለና ሲሄድ ሚዲያ ላይ against መስራት ጀመረ። ረጎራ ሆነ ስራው። So እሱ አይደለም፣ ስራ መስራት አለብን። ስለዚህ በአስተዳደራዊ መዋቅሩ የጸጥታ መዋቅሩ ውስጥ እቅዱን አልቀበልም ያሉ መጀመሪያ የህዝብ ስራ ይሄ ይሄን የተወሰነው ለመዋቅሩ፣ ለፓርቲ አባላቶቹ፣ ለአስተዳደሮቹ ይሄ ይሄን የተወሰነው ብሔራዊ ኮሚቴ የወሰነው እሱም ማስራት አለባቸው። ከዛ ቀጥሎ ደግሞ በአስተዳደራዊ መዋቅሩ በተለይ እዛ አካባቢ ያሉ የጸጥታ መዋቅር ውስጥ እቅዱን አልቀበልም ብለው የሚያፈነግጡ ካሉ ከአስተዳደራዊና የጸጥታ መዋቅር ኃላፊነት ለጊዜው ማንሳት። ይሄ የአማራ ክልል የሚያደርገው። ኮሎኔል ደመቀ ዘውዱ አልቀበልም ካለ ከአስተዳደርነቱ ይነሳል ማለት even ለአንድ ወርም ለሁለት ወርም ቢሆን ማለት ነው። የዛ አካባቢ የጸጥታ ኃላፊ አልቀበልም ቢል ይነሳል ማለት ነው። አንዱ seriously የወሰኑት ውሳኔ ይሄ ውሳኔ ነው። ከዛ አልፎ ግን የማስተባበር ስራ የማሳመን ስራ የሚሰሩ ካለ የአማራ ክልል ለመከላከያና ለፌዴራል ፖሊስ ሪፖርት ያደርጋል። So ጊዜያዊ አስቀድሞ በቁጥጥር ስር የመዋል ስራ ይሰራሉ ማለት ነው። ስለዚህ አሁን ሳይ ነበር EMS ላይ የግፏ የምንድነው የምናምን የማንነት አስመላሽ ምናምን ኮሚቴ የሚባለው አንዱ ቀርቦ ዛፉ ምናምን የሚባለው አሳይቻችሁ ነበር። እሱ እናያለን እንተያያለን አስተዳደሩ ሲፈርስ ምናምን እያለ ነው EMS ላይ ቀርቦ።
ደመቀ ዘውዱ እስካሁን አልተናገረም። ኮሎኔል ደመቀ ዘውዱ አግኝተው አናግረውታል። በነገራችን ላይ ተነግሮታል። ለኮሎኔል ደመቀ ዘውዱ እንደተነገረው እኔ መረጃው አለ። እንደሚፈርስም ያቋቋመው ሰራዊትም ይሄ ተከዜ ምናምን የሚባለውም ሌላውም እንደሚፈርስ ነግረውታል። አሁን የሆነ እነዚህ አስመላሽ ኮሚቴ ምናምን የሚባሉ ውስጥ ያሉት አካላቶች ናቸው ረጎራው የሚሉት። ስለዚህ እንደዚህ አይነት አካላትን መከላከያና ፌዴራል ፖሊስ ከአስተዳደሩ ጋር ሆኖ በቁጥጥር ስር ያውላቸዋል። ከሚሞቱም እኔ እንዲሞቱም አልፈልግም፣ በፍጹም አልፈልግም። መብታቸው የመብት ጥያቄያቸውን በህገ መንግስት የሚባል በ procedure ኡ መሰረት መጠየቅ ነው። የማንነት ጥያቄም የወሰን ጥያቄም ሊሆን ይችላል። የማንነት ጥያቄም በህገ መንግስት በተቀመጠው procedure መሰረት እኔ እዛ ላይ ምንም እንትን የለብኝም። የማንነት ጥያቄ አለን። አንድ ሰውም 10 ሰውም ሊያነሳ ይችላል። 100ም ሰው ሊያነሳ ይችላል። የማንነት ጥያቄ እሱ እንዴት ይፈታ? በአመፅና በረጎራው አይደለም የምትፈታው፣ በጉልበት አይደለም የምትፈታው። የራሱ procedure ኦች አሉት። የወሰን ጥያቄም ተመሳሳይ ማለት ነው። ስለዚህ የማሳመፅ ስራ እንተያያለን የማለት ስራ የሚሰሩ ካሉ ፌዴራል መንግስቱም ፖሊስም የፌዴራል መንግስቱና የፖሊስ ስራ ነው፣ የ TPLF ስራ አይደለም። አሁን ሮጣችሁ TPLF ልትሉ ነው፣ እዚህ እያየኋችሁ ነው። ፌዴራል መንግስቱ ከአማራ ክልል ጋር ሆኖ የሚሰራው ስራ ነው። የአምስተኛው ነው። ስድስተኛ እንደ አዲስ የወሰኑት እንደ አስፈላጊነቱ በየአካባቢዎቹ የሰዓት እላፊ እናውጃለን ብለዋል። እንደ አስፈላጊነቱ። ስለዚህ more እንግዲህ እነ ወልቃይት ምናምን ወይም እዚህም ከተሞቹን ላይ የሰዓት እላፊ የማወጅ ስራ ሊሰሩ ይችላሉ። So ማታ ማታ ኦፕሬሽኑን ለመስራትም ሊሆን ይችላል። እዛ ዝርዝር ውስጥ መግባት አልችልም እኔ technical ነገር ስለሆነ ውሳኔውን ነው እየነገርከ። እንደ አስፈላጊነቱ በየአካባቢዎቹ የሰዓት እላፊ የሚታወጅበት ሁኔታ ኦፕሬሽኑን የሚያደናቅፍ ካለ በሰዓት እላፊ ውስጥ ለመንቀሳቀስ ማለት ነው። ይሄ ስድስተኛ ነው። ሰባተኛ አጠቃላይ ሂደቱን የአፍሪካ ህብረት የስምምነትና አረጋጋጭና አስከባሪ ቡድን ይቆጣጠረዋል። አሁን ከዚህ በፊት የ verification የምናምን ጉዳይ ከ macro ኮሚቴው ጋር ከብሔራዊ ኮሚቴው ጋር ጥያቄ ተነስቶ ነበር። ግን whole process ኡን የአፍሪካ ህብረት የስምምነት አረጋጋጭና አስከባሪ ቡድን የሚባለው verify የሚያደርገው ቡድን ይከታተለዋል። ማለት ምን እየተካሄደ ነው፣ እንዴት እየተካሄደ ነው የሚል የ verification ኮሚቴው ይቆጣጠረዋል። ይሄ ሰባተኛ የወሰኑት ነው። ስምንተኛ የግንቦት ወር መጨረሻ ላይ የ phase one ግምገማ ብሔራዊ ኮሚቴው ያደርጋል ነው። ማለት ምዕራፍ አንድ ቅድም እንዳልኩት እስከ ግንቦት መጨረሻ የራያን አካባቢ ከሰሩ በኋላ፣ የዛን ኦፕሬሽን ከፈጸሙ በኋላ በኦፕሬሽኑ ላይ ያሉትን ግምገማዎች ተመልሰው መጥተው ወደ ወልቃይት ከመካሄዱ በፊት ግምገማ ያደርጋሉ የሚል ነው የደረሰኝ። እንግዲህ ያልተስማሙባቸው ነጥቦች አሉ። በቀጣይ እናያቸው ብሎ ያስቀመጡት አለ። ለምሳሌ የትግራይ ኃይሎች ያልተስማሙበት አሁን ኦፕሬሽኑ ላይ ነው የተስማማ ነው እንጂ ማን ያስተዳድር የሚለው ላይ አልተስማሙም፣ ገና አላለቀም። የበጀት ጉዳይ አልተስማሙም። ማለት ፌዴራል መንግስቱ የሚፈልገው በጀቱን በቀጥታ ለወረዳ ልኮ ለወረዳ አስተዳደር ነው፣ እንደዚህ አይነት ነገር የለም የሚል ነው። እርስ በራስ ያልተስማሙባቸው ነጥቦች አሉ። እነዛ ነጥቦች ከኦፕሬሽኑ ቀጥሎ የሚታዩ ነገሮች እንደሆነ የተነሳበት ነው። በጥቅሉ እነዚህ 8 ነጥቦች የብሔራዊ ኮሚቴው የቀጣይ አቅጣጫዎች አድርጎ ያስቀመጣቸው ናቸው። ከዚህ በተረፈ የአዳዲስ እና ነባር ፕሮፓጋንዳዎች እና ትንሽ ልበልና ላጠቃለው ፕሮግራሙ። የብሔራዊ ኮሚቴውን ይሄን ያነሰ ነው። እኔ ብሔራዊ ኮሚቴው thank you ፌቨን ብሔራዊ ኮሚቴውን እና እኔ የሚዲያ የመረጃ የትንታኔ ስራ ነው የምሰራው። በትንታኔ ውስጥ ትክክለኛው እንግዲህ ከ15 ቀን በኋላ ኑና ደግሞ ኤርሚያስ ያለው ልክ ነው ልክ አይደለም የሚለውን ነገር evaluate አድርጉኝ።
Misinformation ሰጥቷል ወይ? Disinformation ሰጥቷል ወይ? ሰዎች አሳስቷል ወይ? የእኔ መለኪያ እሱ ነው መሆን ያለበት። ልትለኩኝ የሚገባው ያቀረብኩት ነገር የተሳሳተ misinformation ወይም የተዛባ disinformation ካረኩኝ እሱን ትገመግሙኛላችሁ። Okay። ከዛ በተረፈ ግን የሰሟቸው ካለፈውም የዛሬ 2 ሳምንት አቀረብኩላችሁ። አሁን ደግሞ አዲስ ከ3 ቀን ያስቀመጧቸውን አቅጣጫዎች 7 8 note ወስጄ ያገኘሁት ሪፖርት የለም። በዚህ አጋጣሚ አሁን ያገኘው ጽሁፍ የለም። ሪፖርቱን ከሰምቼ ያቀረብኩት ነው። እዛ ላይ ልዩነት ካላችሁ ልዩነቱን አቅርቡ። አይ ይሄ ነገር አይፈጸምም፣ ተወያዩበት፣ ተነጋገሩበት። ከዛ በተረፈ ከኔ ጋር ምንም የሚተሳሰር ነገር የለው። ይህ አንዱ ነው። ግን አዳዲስ እና ነባር ፕሮፓጋንዳዎች እየተመለከቱ ነው። ምንድን ነው የተመለከትኩት? አንደኛው የመቀናጆ ጉዳይ ነው ያየሁት። ይሄ የመቀናጆ ጉዳይ ምንድን ነው? በብዛት እያየው ያለሁት ህወሓትና ብልጽግና ተቀናጅተው የሚል ነገር ማለት ነው። ብልጽግና ሲባል እንግዲህ እኔ እስከማውቀው አማራዎቹም አሉበት፣ ኦሮሞዎቹም አሉበት፣ ወላይታውም፣ ሲዳማውም፣ ሶማሌውም ሌላውም አለበት። ቁልፉ ሰውዬ አብይ አህመድ ቢሆንም ማለት ነው። አማራ ኃይሎችም ክልላዊ መንግስቱ የሚመሩት ሰዎች የተሳተፉበት ነው። ስለዚህ የህወሓትና ብልጽግና ተቀናጅተው እንደዚህ ሊፈጽሙ ነው የሚለው ነገር ከየት ነው የመጣው? በእውነትስ ህወሓትና ብልጽግና ተቀናጅተዋል ወይ? የቱ ጋ ነው ማለት በአንድ አካል አንድ አምሳል ሆነው ነው ወይ የተንቀሳቀሱ ያሉት? የጋራ ዓላማ ይዘው አንድ የሆነ አካል ለማጥቃት እየተንቀሳቀሱ ነው። አንዱ እያየ ያለው እሱን ስለሆነ ማለት ነው። እንግዲህ አሁን ደግሞ እንደ አንጉንታ ሚዲያ ብልጽግና ኦሮሞ ነው ስላለ ኦሮሞና ትግራይ ተቀናጅተው አማራውን እያጠቁት ነው ይሆናል ማለት። እንደዚህ አይነት ሰዎች አሉ፣ ዝቅተኛ ሰዎች። እሺ፣ ይሄ አንዱ አደገኛ ነገር ነው። እኔ እስከማውቀው ድረስ ብልጽግናና ህወሓትን የሚያቀናጃቸው ነገር ምንም ነገር የለም። በጋራ የሚያሰራቸው አንድ ነገር ነው። እሱ እንደ ገመድ የተሳሰሩት በፕሪቶሪያው ስምምነት እንጂ የርዕዮተ ዓለም ግንኙነት የላቸውም። የፕሮግራም ግንኙነት የላቸውም። እንደውም የባላንጣዎች ናቸው። በኋላ ወደፊት እናየዋለን። የምርጫ ጉዳይ ሲመጣ ምን አይነት ሁለቱ መካከል ሊፈጠር የሚችለው መቆራቆስ፣ አንዱ አንዱ ላይ የሚያደርገውን ነገር we'll see። ስለዚህ አንዱ ተሮጦ ህወሓትና ብልጽግና ተቀናጅተዋል የሚለው ነገር አሁን እየሰፋ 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 ስለመጣ ወይ እቅዱ አይተግበር፣ የደቡብ አፍሪካው ስምምነት ይፍረስ፣ የፕሪቶሪያው ስምምነት ይፍረስ ከሆነ yes እሱን ሊሉ ይችላሉ። የፕሪቶሪያውን ስምምነት እንስማማለን ያለ አካል ግን ህወሓትና ብልጽግና ወይም ደግሞ ህወሓትና የትግራይ ጊዜያዊ አስተዳደርና ፌዴራል መንግስቱ ፈጻሚዎቹ ባለቤቶቹ ስለሆኑ፣ የውሉ ባለቤቶች ስለሆኑ፣ ትምምን ባይኖራቸውም ቢኖራቸውም በውሉ መሰረት መስራት አለባቸው በጋራ። በውል መሰረት መስራት ማለት መቀናጆ አይደለም። ስለዚህ አንድ አደገኛ ነገር እያየው ያለውት as if በ TPLF እና በብልጽግና መካከል ፍቅር የተፈጠረ አስመስሎ የማቅረብ ማለት ነው። እስቲ ሂዱና የብልጽግና ሚዲያዎችን በሙሉ ተከታተሏቸው። በሙሉ የዩቲዩበሮቹ ምኖቹን ተከታተሏቸው። እንደውም ከሌላው ጋር መታረቂያ ዘዴያቸው እኔ እንዳየሁት የሰሞኑንም መታረቂያ ዘዴያቸው በህወሓት ወይም በትግራይ ኃይሎች overall የትግራይ ህዝብ ላይ ያላቸው ጥላቻ ነው የሚያቀናጃቸው። በብልጽግና ውስጥ ያሉትና ከብልጽግና ውጭ ያለ ብልጽግናን እንጥለዋለን ብለው የሚያስቡት አካላት የጋራ ጠላታቸው የትግራይ ኃይሎች ወይም ምናምን የሚባለው። ሂዱና ሚዲያቸውን የብልጽግና ሚዲያ በሙሉ በሙሉ እዩት። ስለዚህ መቀናጆ የሚባለው ነገር የመጣው አሁን ቅድም እንዳነሳውላችሁ ደግሞ ብልጽግናን ወደ ኦሮሞ ይወሰድና ኦሮሞና ትግራይ ተቀናጅተው አማራውን openly ለመናገር አማራውን አደጋ ውስጥ የከተቱት ለመክተት የሚታሰብ ነገር ነው የማየው። ይሄ ፍጹም ውሸት ነው፣ የተሳሳተ ነው። ምክንያቱም ይሄ በራሱ as if በአማራ ህዝብ ላይ የተዶለተ ለማስመሰል ማለት ነው። የአማራ ህዝብ ላይ ተንኮል የተሰራ ለማስመሰል። አሁን የልባችን ነጋገር ከተባለ አሁን አረጋም ሆነ የአማራ ክልላዊ መንግስት የአማራን ህዝብ ጉዳይ ትተው ከህወሓት ጋር ሊወግኑ ነው፣ እንደሱ ነው እያላችሁ ያላችሁት። አረጋ ከትግራይ ከህወሓት ጋር ይወግናል። አረጋ የአማራ ክልል ፕሬዚዳንቱ ወይም በአረጋ ዙሪያ ያሉ ሰዎች፣ ይሄ አንደኛ fair ም አይደለም። እኛ ለከሌ ጠበቃ ነን የምትሉ በተለይ ማለት ነው ተላላኪ ምናምን ልትሏቸው ትችላላችሁ። እኔ ግን እንደ የተላላኪነት ደረጃ እንኳን ቢቀመጥ አረጋና team ኡ የአማራን ህዝብ ክዶ ከህወሓት ጋር ወይ ከትግራይ ጊዜያዊ አስተዳደር ጋር ወግኖ የአማራ ህዝብ ላይ እየመጣ ነው የሚል በጣም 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 የወረደ lower level ያለ ፕሮፓጋንዳ ነው የሚመስለኝ። ስለዚህ ቁጥር አንድ ግንኙነቱ የውል ጉዳይ ነው፣ የስምምነት ጉዳይ ነው። ያንን ስምምነት የመፈጸምና ያለመፈጸም ጉዳይ ነው። በትግራይ ኃይሎችና በፌዴራል መንግስቱ ብልጽግና መካከል ያለው ገመድ የፕሪቶሪያው ስምምነት ገመድ ነው። ትምምን ኖረም አልኖረም፣ መተማመን ኖረም አልኖረም ማለት ነው። I think መተማመኑም ያለ አይመስለኝም በየወንዝ ዳሩም ስለሚማማሉ ማለት ነው። ስለዚህ አንዱ part የምመለከተው coin ሊደረግ የታሰበው ብልጽግናና ህወሓት አንድ ላይ ሆነው፣ ብልጽግናና ጊዜያዊ አስተዳደር የትግራይ ጊዜያዊ አስተዳደር አንድ ላይ ሆነው፣ ወይም ህወሓትና ብልጽግና በጋራ ሆነው አማራን ሊያጠቁ ነው የሚል ነገር ነው የምመለከተው። ይሄ በጣም በጣም ከባድና አደገኛ ስለሆነ እኔ ሁሉንም ነው የምቃወመው። ትክክል ያልሆነ አቅጣጫውም ጥሩ ስላልሆነ የአማራ ህዝብ አደጋ ውስጥ ነው ያለው። Clear ነው። የወጡ ያሉ ሪፖርቶች ነገ እመለስባቸዋለሁ። በጣም አደገኛ ሪፖርቶች በአማራ ህዝብ ላይ እየወጡ ነው። የዘር ማጥራት ችግር ውስጥ እስከገባ የአውሮፓ ህብረት ሪፖርት፣ የአውሮፓ አካባቢ፣ sorry፣ ህብረት ሳይሆን የአውሮፓ የወጣ ሪፖርት እያየው ነበር ምን አይነት አደጋ ውስጥ እንደገባ፣ የራሳቸው የአመስኮ ኃላፊው ስንት ወደ 4 ሚሊዮን አደጋ ውስጥ እንደገባ፣ ስንት ተማሪዎች ትምህርት ቤት እንዳልሄዱ፣ infrastructure ኡ እንደወደመ፣ ይሄ እርስ በራስ መገዳደሉ አደጋ ውስጥ እንደከተተ ባለስልጣናት ምኑ አሁን ይሄ የሱፍ ማነው የሱፍ ነው ጣሂር የሚባለው የለቀቀው በግል ምክንያት አይደለም። አዲስ አበባ ቁጭ ብሎ ነው መልቀቂያ ያስገባው። ቤተሰቦቹን ጎትቶ ወስዶ በቃ መኖር አልቻልኩም ይገሉኛል ብሎ ማለት ነው። ስለዚህ እዛ አማራ ክልል ያለው ሁኔታ ምድራዊ ሲኦል ነው እየሆነ ያለው። ግን ለዛ ሲኦል በደንብ መንስኤውን ምክንያቶቹ ማስቀመጥ እንጂ አይ ህወሓትና ብልጽግና ተቀናጅተው ነው እንዲህ ያደረጉኝ የሚለው ትክክል አይመስለኝም። ይሄ አንደኛው ነው። ሁለተኛ ቅድም ያነሳሁት የዚህ የወታደራዊ ዩኒፎርም የሚባለው ነው። ዩኒፎርም እየጨመርን እየጨመረ የምንሄደው ነገር I mean አንዳንዴ የማህበረሰባችንን IQ የሚፈትን ነገር። አሁን የአማራ ክልል ያለው መስተዳደርን ተውት፣ ሌላውን የፈለገ የፈለገ አድርባይ ይሁን፣ የፈለገ የፈለገ ይሁን፣ የትግራይ ኃይሎች የፌዴራል መንግስቱን ዩኒፎርም ለብሰው፣ የመከላከያውን ዩኒፎርም፣ የፌዴራል ፖሊስን ዩኒፎርም ለብሰው ሊመጡ ነው የሚለው ምን ያህል ነው የሚያሳምነው? ምንስ ነው የሚጠቅመው? ይሄንን ይቀበሉታል? ራሳቸው የትግራይ ኃይሎች ይቀበሉታል? የፌዴራል መከላከያ ዩኒፎርም ልበሱ። እንደዛ ከሆነ ለምን በራሳቸው ያኔ በአንድ ወቅት እነ ሬድዋን፣ እነ አብርሃም፣ ዶክተር አብርሃም ሄዶ በቃ እናንተ ሄዳችሁ በኃይል ከተቆጣጠራችሁ ሲሏቸው ለምን በኃይል አቅም ባላቸው ሰዓት ለምን በኃይል አይቆጣጠሩትም ነበረ? ራሳችሁ ስታመሰግኑ አልነበረም? የትግራይ ኃይሎች በኃይል መጥተው አለመቆጣጠራቸው ትልቅ ነገር ነው ያልክ ሰው ዞር ብለህ አይ አሁን ደግሞ የታሰበው የመከላከያን ዩኒፎርም ለብሶ ወያኔ ሊመጣብን ነው፣ የፌዴራል ፖሊስን ዩኒፎርም ለብሶ ወያኔ ሊመጣብን ነው፣ ምን ማለት ነው? አሁን ተመልከቱ። ከአብይ ትዕዛዝ ውጪ ሊያስቡ ይችላሉ ወይ? እኔ አብይም ነው እያልኩ ያለሁት። የትግራይ ኃይሎች የፌዴራል ዩኒፎርም ልበሱና ግቡ፣ የአማራ ኃይሎች የትግራይ ኃይሎች የፌዴራል ፖሊስን ዩኒፎርም ልበሱና ግቡ ይላል ብዬ አላስብም። እኔ ትንሽ ጭንቅላት የለኝም፣ በደንብ ማሰብ እችላለሁ። ምንድን ነው የሚጠቅመው ለሱ? ለብልጽግና ምንድን ነው የሚጠቅመው? ስለዚህ ሊሆን የሚችለው ፌዴራል ፖሊሱ ፈጽማለሁ ብሎ ያስቀመጣቸው ተግባራት አሉ። እነዛ ፈጽማለሁ ያለውን ተግባር በራሱ መዋቅር ይፈጽማል። ግን እቺ ነገር የተፈጠረችው ነገ መከላከያ ሲያስወጣ፣ ነገ ፌዴራል ፖሊስ ሲያስወጣ ምን ይሆናል message ኡ? አይ መከላከያ እኮ አይደለም ያስወጣ፣ ፌዴራል ፖሊስ አይደለም ያስወጣ፣ የትግራይ ኃይሎች ናቸው። ምን የመከላከያ ዩኒፎርም ለብሰው፣ ምን የፌዴራል ፖሊስ ዩኒፎርም ለብሰው፣ ህዝብ ለህዝብ አሁንም ለማጣላት ማለት ነው። ህዝብ ለህዝብ ቅራኔ ለመፍጠር ማለት ነው አሁን። ስለዚህ ይሄ ይሰራል ብዬ አላምንም፣ ይደረጋል ብዬም አላምንም። Craft የተደረገባትን መሰረታዊ ምክንያት አሁን ያነሳዋት ናት። የህዝብ ለህዝብ መንፈራቀቅ ለመፍጠር፣ በትግራይ ህዝብና በአማራ ህዝብ መካከል ክፍተት ለመፍጠር ነው። እኔ open የሆነውን open ሆኜ ነው የምናገረው። ስለዚህ የወታደራዊ ዩኒፎርም የቀረ ፕሮፓጋንዳ እዛው ኪሳችሁ አስገቡ፣ አስቀሩት። ትላንት ስሰማችሁ የነበራችሁ ሰዎች አስቀሩ። ሁለተኛው እሱ ነው። ሶስተኛ overrated የሆነ ፕሮፓጋንዳም እያየው ነው። በጣም overrated። Overrated በአማርኛ ምንድን ነው? ይሄ ከእንትኑ በላይ ማለት ነው። I mean በተለይ ከዚህ በ overrated የሚለው ለፌዴራል መንግስቱ የታየውን ነገር ማለት በቃ የአካባቢዎቹን ነገሮች ምናምኖች የሚሄድ ነገር overrated በሆነ መልኩ እያየው፣ በመጨረሻ ግን I think ይሄ የመገንጠል ጉዳይ እንደዚህ ወስደው ሊገነጠሉ ነው እንደዚህ ነው ምናምን የሚባል ነገርም አለው። እኔ ሰው ላይ ብናተኩር ደስ ይለኛል። ሰው focus on the people፣ በቃ ህዝብ ላይ እናተኩር፣ ህዝብ ለህዝብ እንገናኝ፣ የህዝብ ለህዝብ ስራ ይሰራ። ያንን ሰርቶ በህዝብ ለህዝብ ግንኙነት ውስጥ ማዕከል ማድረግ አስፈላጊ ነው ብዬ ነው የማምነው። እና በአጠቃላይ የሚሰሩት የዚህ የፕሮፓጋንዳ አቅጣጫዎች ቢስተካከሉ ጥሩ ይመስለኛል። አድማጭ ተመልካቾች፣ የዛሬው ፕሮግራማችን ይህን ይመስላል። Like አርጉ፣ subscribe አርጉ፣ share አርጉ። መልካም ቀን።